ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የወንጌል ለሙስሊም የዩቲዩብ ቻናል ቤተሰቦች፣ ዛሬ ደግሞ አንድ ጥያቄ ለሙስሊሞች ይዤ ቀርቤያለሁ። ቁርአኖች መኖራቸውን ያውቃሉ? ብዙ ሙስሊሞች ቁርአን አንድ አይነት ብቻ መሆኑን ነው የሚያውቁት። ሻል ያለ እውቀት ያላቸው ቁርአን በሚል አከፋፈል ሰባት አይነት ቁርአኖች መኖራቸውን ያውቃሉ። ነገር ግን ልዩነታቸው የአጻጻፍ እንጂ የትርጉም እንዳልሆነ ያምናሉ። ጥሩ እውቀት ያላቸው ደግሞ ልዩነቶቹ የአጻጻፍ ብቻ ሳይሆን የትርጉም መሆኑን ይገነዘባሉ። በቁርአን አከፋፈል ቁርአን በሰባት ያልተወሰነና 10 አይነት መሆኑን፣ 10ሩ ደግሞ እያንዳንዳቸው ሁለት ሁለት የቁርአኖች በውስጣቸው መያዛቸውን፣ ሁለት ሁለት የተባሉትም እያንዳንዳቸው የተለያዩ አይነት ቁርአኖችን በውስጣቸው መያዛቸውን ያውቃሉ። ከእነዚህም በተጨማሪ በሙስሊም ሊቃውንት ዘንድ ያልተለመዱ ተብለው የተገለሉ ብዙ የማይወራላቸው ቁርአኖች መኖራቸውን የሚያውቁ ጥቂቶች ናቸው። እነዚህ ቁርአኖች በቁጥር አራት ሲሆኑ መጠሪያቸውም ኢብን ሙሂሲን፣ ኢብን ያዚድ፣ አልሐሰን፣ አልአማሽ ይሰኛሉ። ኢማም አነነዊ እና ሌሎች ሙስሊም ሊቃውንት ያልተለመዱ በተባሉ በእነዚህ ንባቦች መሰረት ቁርአንን ማነብነብ የተወገዘ መሆኑን ተናግረዋል። ስለ እነዚህ ቁርአኖች የተወሰኑ መረጃዎች ቀጥሎ በተቀመጠው ታዋቂ የፋትዋ ድረገጽ ላይ ማግኘት ይቻላል። ስለ እነዚህ አራት አይነት ቁርአኖች ያለን መረጃ የዘገባ ሰንሰለታቸውን ኢስናድ በብዙ አስተላላፊዎች የተረጋገጠ ሙተፈቲር ሳይሆን ባለ አንድ የዘገባ ሰንሰለት አሃድ ነው በሚል በሙስሊም ሊቃውንት መወገዛቸው ነው። 10ሩ ቁርአን እርስ በርሳቸው እንደማይስማሙ ሁሉ እነዚህም ቁርአኖች ከ10ሩ ጋር የሚስማሙ አይደሉም። ስለዚህ ለሙስሊም ወገኖቻችን ያለን ጥያቄ እነዚህ ቁርአኖች የተወገዙ ወይም ሰው ሰራሽ ከሆኑ በቁርአን ጥበቃ ላይ ጥያቄ ለማንሳት አንገደድም ወይ? ምናልባት ከእነዚህ ቁርአኖች መካከል አንዱ ትክክለኛ ሊሆን የመቻል እድሉ እንደሌለውና በብዙ ብዛት ትክክለኝነቱ አለመደብዘዙ በምን እርግጠኛ መሆን ይቻላል? የሙስሊም ሊቃውንት ሐሳብ ትክክል ከሆነና እነዚህ ቁርአኖች ሰው ሰራሽ ከሆኑ እርሱን የሚመስል መጽሐፍ ማንም መፍጠር እንደማይችል የሚናገሩት የቁርአን አንቀጾችን ምን ሊሆኑ ነው? የጥንት ሙስሊሞች ከቁርአን ጋር በጣም የሚመሳሰሉ ነገር ግን እውነተኛ ቁርአን ያልሆኑ መጽሐፍትን ጽፈዋልና። ሙስሊም ወገኖች፣ ቁርአናችሁ እንዲህ ያለ ገጽታ ያለው መጽሐፍ የመሆኑ እውነታ ከልጅነታችሁ ሲነገራችሁ ከነበረው የቁርአን ፍጹማዊነት አንድነት ትርክት አኳያ ይህንን ጥያቄን እንዴት ትመለከቱታላችሁ? ወንጌል ለሙስሊሞች የሚለውን የዩቲዩብ ቻናላችንን like ማድረግ፣ subscribe ማድረግ እንዲሁም ይህን መልእክት ለሙስሊሞች ማጋራታችንን እንቀጥላለን። ተባረኩ።